አልጠየቅሽም? ራስሽን ለምን መታኝ ብለሽ ራስሽን አልጠየቅሽም?
እሱን ራሱ ጠይቃለሁ።
ምን አለሽ?
ለምንድን ነው ምን አጠፋው? አለ ምክንያቴ ለምን ትመታኛለህ አልኩት። መኪና ውስጥ መኪና ስር ለምን ትለምናላችሁ አለ። እኔ ደግሞ እዛ ሰፈር ራሱ ትላንት ነው የሄድኩት እንጂ ሰፈሩን አላውቅም። እነሱ ግን በእርግጥ ይለምናሉ። እንዴ ምንድን ነው መኪና ስራ አይደለም ቁጭ ብዬ ምግብ እየበላ ነው። እኔን ታውቀኛለህ አልኩት። ከዚህ በፊት አላቅሽም ግን ይቅርታ አለኝ። ከዛ በኋላ ቀጥቅጦኝ በኋላ አላቅሽም አላቅሽም ግን ይቅርታ አለኝ።
ምን ይሰማሻል አሁን? ህመም ይሰማሻል?
ህመምማ ይሰማኛል።
ምን ላይ?
ጆሮዬም እያመመኝ ራሴንም እያመመኝ ነው። በጣም በጣም እኮ ነው የመታኝ። ይሄ አምስቱ እኔ ላይ ቀርቶ ነበር። ያው እንዳም እየጠፋ ነው። ይሄ በዚህ ጆሮዬም እያመመኝ አይኔም እያመመኝ ነው።
መቼ ነው አዲስ አበባ የመጣሽው? በፊትስ የት ነበረ የምትኖሪው?
በፊት ኑሮ የእሷ አባት ነበረ።
ኑሮሽ ምን ይመስላል?
ከዛ አንድ ላይ ነበረ። ከዛ እሱ ጠፋ። እሱ ሲጠፋ የከሀረሪ ተፈናቃዮች አሉ። እነሱ ጋር ተጠግቼ እየኖርኩ ነው።
ሀረር ልጅ ነሽ። ከሶማሌ ነበረ በ1998 ነበር አይደለ የተፈናቀላችሁት ከሶማሌ?
አዎ።
ሀረር ነው ትውልድሽ?
አዎ።
ምን ያህል አመት ኖርሽ አዲስ አበባ?
አዲስ አበባ አሁን 2 ዓመት ይጃለሁ።
2 አመት። ስለዚህ አሁን መንግስት የሚመለከታቸውም አይተዋል። ምንድነው የምትጠብቂው? ምን እንዲደረግ ፍትህ ያው ትጠይቂያለሽ አይደለ? መሆን ያለበት ነገር ምንድነው ብለሽ ታስቢያለሽ? ሌሎችም ጓደኞችሽ እንዳንቺ ሴቶች እንዳይመቱ ምን እንዳይሉ ምን
እዚህ አካባቢ ምን ስታደርጊ ነበር ትናንትና ዕለት?
አይ ትናንት ምንም በቃ ቁጭ ብለን ከሆነች ልጅ ጋር ምግብ እየበላን ነበር። ከዛ ልክ ምግቡን ጨርሰን ለእሷ ለህፃኗ ጡት ሰጥቼ ጡት እየጠባች ነበር። ከዛ ፖሊሶች መጡ ሁለት። እኔ ደግሞ አላየሁም። ልጅቷ አየችና ሮጠች። ልጅቷ ስትሮጥ እኔም በቃ ደንግጬ ሮጥኩ። ደግሞ ከነ ልጅ መሮጥም አልቻልኩም። ከዛ መጥቶ ጀርባዬን እዚህ ያዘኝ።
ምን ስላረግሽ ነው የምትሮጡት? ለምንድን ነው የምትሮጡት? ምን አረጋችሁ? ምን ያጠፋችሁት ነገር አለ በሰዓቱ? ከዛ በኋላ
ምንም አላጠፋንም። ምግብ በልተን ምግብ ጨርሰን ለእሷ ጡት ሰጥቼ ጡት እየጠባች እኔና ልጅቷ ደግሞ እያወራን መጡ። ከመጡ በኋላ ደግሞ ልጅቷ ሮጠች። እኔም ደንግጬ ሮጥኩ። በቃ ከዛ ከእንደ ልጅ መሮጥ አልቻልኩም። ያዝኝና በቃ በጣም መታኝና በጥፊ ደበደበኝ።
ከዛ በኋላ ምን አደረግሽ? ከዛ ይሄ ምቱ ድብደባ ከተደረገ ምቱ ፖሊሱ አንቺ ላይ ከፍተኛ መደብደብ ካደረሰ በኋላ ምንድን ነው ያደረግሽው?
በቃ ምንም አልቅሼ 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 ራሴን አሞኝ ወደ ቤት ሄጄ ተኛሁ።
እዚህ ቦታ ላይ በምን ስራ ነው የምትተዳደሪው? ምንድን ነው የምታደርጊው? ስራሽ ምንድን ነው?
ስራዬ በቃ ምንም በቃ የእሷ አባት ስለጠፋ አንዴ መኪናው ከጠፋ በቃ እሷን ለምኜ በቃ እሷ እያሳደግኳት ሀብታሞችን መኪና ላይ ማለት ነው ለምኜ እያሳደግኩ ነበረ። ለጊዜው ደግሞ እየለመንኩ አይደለም። በዛ ጊዜ ቁጭ ብለን ምግብ እየበላን በሰዓቱ በቃ ምግብ እየበላን ነበር። ከዛ መጡና ልጅቷ ሮጠች። ስትሮጥ እኔም ደንግጬ ሮጥኩት፣ እሷ አመለጠች። እኔ ደግሞ በቃ ልጅ ስለያዝኩ በቃ አልተመቸኝም ያዘ። ከዛ በቃ ቀጠቀጡኝ በዱላ በእርግጫ በጥፊ።
ሁለቱም የመቱሽ ወይስ እንዴት ነው? ሁለቱም የመቱሽ?
ሁለቱም። አንዱ በጠረባ እግሬን እንደዚህ በቃ ወደኩ ከነልጅ ማለት ነው። ልጅቷ በቃ ከኋላ የወደቀች እሷም እያለቀሰች እሷ ስታለቅስ በቃ ዝም በይ በቃ ሚታ አንቺ ዝም በይ ዝም በይ እያለ እኔ ይመታኛል። ከዛ በቃ የሀገር ህዝብ በቃ ተሰበሰበ። ከዛ እነሱ ራሱ እያባረሩ ነበር። ሂዱ በቃ ምንድን ነው ሂዱ በቃ ምን ተፈጠረ ብሎ እነሱ እያባረሩ እነሱ በቃ ሄዱ። ከሄዱ በኋላ እኔ ወደ ቤት ሄጄ
በሰዓቱ ህፃን ልጅሽ ይዘሽ አቅፈሽ ነበር እና ከልጅሽ ጋር አንድ ላይ ነበር እና ህፃኗ ምን ተሰማት? ምን አለችሽ? ስለ ልጅሽ ምን አሰብሽ? ከልጅቷ ጋር ከልጅሽ ጋር ሆነሽ ልጅሽ አንቺ ስትመጪ ማየት ከባድ ነገር ነው እና
እኔ እያለቀስኩ ልጅቷን ከኋላ የወደቀችና ቁጭ ብላ እሷም ታለቅሳለች። እኔም እያለቀስኩ እነሱ ደግሞ በቃ ዝም በይ ቤታ አንቺ ዝም በይ ይሉታል። ልጅቷ በቃ ዝም ብላ ታለቅሳለች። አንዱ ፖሊስ መጣና ዋናው ኃላፊ ነው መሰለኝ ተው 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 በቃ አለ ለእነሱ ተው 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 በቃ አትምታው በቃ ደግመህ አትምታው።